بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبيه الأمين وعلى آله وصحبه أجمعين، أما بعد. የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ተገናኝተናል። በአላህ ፍቃድ ዛሬም ከነቢዩ ዓለይሂ ሰላቱ ወሰላም ሐዲቶች የተወሰነውን ክፍል ለመተዋወስ እንሞክራለን። አቅማችን በፈቀደው ያክል የተሻለ ማብራራት እንኳን ባንችልም ማለት ነው። ሙእሚኖች እነዛ ፈተና የሚበዛባቸውና እነዛ ከፈተና ነፃ የሆኑ በወንጀል ላይ ጠልቀው የገቡ ሰዎች ሁኔታ እንመለከታለን። መልእክተኛው ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚ ባስተላለፉት ሐዲት عن أنس رضي الله عنه قال قال رسول الله صلى الله عليه وسلم፣ የአላህ ነቢይ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ إذا أراد الله تعالى بعبده الخير عجل له العقوبة في الدنيا። አላህ ለአንድ ባሪያ ኸይርን ሲያስብለትና ሲሻለት ዱንያ ላይ ቅጣትን ያበረታበታል አሉ። ችግር ይበዛበታል፣ የወንጀሉ ማራገፊያ። ወኢዛ አራደ ቢዐብዲህ ሸራ፣ በአንድ ባሪያ ደግሞ መጥፎን ነገር በመጥፎ ስራውና በመጥፎ ንያው ምክንያት ሸር ሲያስብበት አምሰከ ዐንሁ ቢዘንቢሂ፣ ወንጀል እየፈጸመ እያየ ዝም ይለዋል፣ ዝም ይለዋል። ሐታ ዩዋፊየ ቢሂ የውመል ቂያማ፣ የውመል ቂያማ እስከሚያሟላለት ድረስ ወንጀል እየሰራ ሪባ እየበላ ባሮቹን እየበደለ የአላህን ስብሓነሁ ወተዓላ ኪታብ ሸሽቶ ቁርአንን ሸሽቶ ከቁርአን አፈንግጦ የአላህን ጥሪ የአላህን መመሪያ አልቀበልም ብሎ ወንጀል ላይ የበለጠ ጠልቆ እንዲገባ ያደርገዋል ማለት ነው። ይሄንን እምቢተኛ ባሪያውን ሁሉንም ያመቻችለታል። ሚዲያውን ያመቻችለታል፣ ዚናውን ያመቻችለታል። ፍላጎቱ ይሄ ስለሆነ ወደ አላህ ስብሓነሁ ወተዓላ የመመለስ ስሜት ስለሌለው ጌታዬ ቀጭ ነው ይቀጣል የሚል እምነት ስለሌለው ሁሉን ነገር ያመቻችለታል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ምን አለ? እነዛን ከሃዲያን እዚህ የሚደሰቱትን በወንጀል የሚረኩትን ወንጀል ሲመቻችላቸው፣ ጥፋት ሲመቻችላቸው፣ ሪባ ሐራም የሆነ ነገር ሁሉ ተመቻችቶላቸው እንደፈለጉ ሲያተራምሱት በዛም ሲደሰቱ አላህ ምን አለ? እነዚህን ሰዎች ዱንያ ላይ ያላቸውን ሁኔታና አኸራ ላይ ያላቸውን ሁኔታ ሲገልጽ ተመተዕ ቢኩፍሪከ ቀሊለን ኢነከ ሚን አስሓቢ ናር፣ በክህደትህ ተጠቀም፣ ዛሬ ዱንያ ላይ ተደሰት፣ አንተ የእሳት ጓዶች ነህ አለው አላህ። አላህ ይጠብቀን። አንተ የእሳት ነህ። በሌላም አንቀጽ አላህ ምን ይላል? ፈልየድሐኩ ቀሊለን ወልየብኩ ከሲራን፣ ትንሽን ይሳቁ፣ ይደሰቱ፣ ይፈንጩ፣ እንደፈለጉ ይዝናኑ፣ ጥቂት ጊዜ ነው። ወልየብኩ ከሲራ፣ ብዙን ያልቅሱ አለ። ያለቅሳሉ ብዙ ጊዜ፣ ብዙ ጊዜ ቅጣት ይደርስባቸዋል፣ ስቃይ ወደፊት ይጠብቃቸዋል። አላሁ ስብሓነሁ ወተዓላ በዚህ መልኩ ያስጠነቅቃል። እነዛ የተመቻቸላቸው ሰዎች አለባበሳቸው ምን እንኳን ቢያምር፣ አካሄዳቸው ቢያምር፣ ሀብታቸው ቢበዛ፣ ምቾት ቢያገኙ፣ የሚበሉት ሁሉ ምቹና ጣፋጭ እንኳን ቢሆን ምናልባትም ቃሩንን ማስታወስ የተሻለ ይሆናል ለአማኞች ማለት ነው። ቃሩን ጌጦቹን ለብሶ ፈረሶቹ ላይ ሆኖ አገልጋዮቹን ወይም ባሮቹን የተለያየ ጌጥና የተለያየ የሆነ ደስ የሚሉ አልባሳትን አልብሶ በኩራት እየተንቦጣረረ ነበረ የወጣው። ነገር ግን አላህ ሱብሓነሁ ወተዓላ ላይመለስ ወደ ምድር አሰመጠው። ይሄ ነው ትንሽን ይሳቁ ብዙን ያልቅሱ ያለው አላህ ሱብሓነሁ ወተዓላ። ብዙውን ያለቅሳሉ፣ እንዲያለቅሱ ያደርጋቸዋል ፍጻሜያቸውን ማለት ነው። ይሄ በላቤ በልፋት ያመጣሁት እኮ ነው ይላል። በሐራም አምጥቶ በጥፋት አምጥቶ ማለት ነው። አማኞች ደግሞ በተቃራኒው ስቃይ ይበዛባቸዋል፣ ችግር ይበዛባቸዋል። በእነሱ ላይ በሽታ፣ ድህነት ይበዛባቸዋል። ምናልባትም ሊራቡ ሊቸገሩ ይችላሉ፣ ብዙ ነገር ማለት ነው። ከዑለማዎች የሚለብሱት አጥተው ከቤት መውጣት ልብሳቸውን አጥበው እስኪደርቅ ድረስ ከቤት መውጣት እስከማይችሉ ድረስ የተቸገሩ ዑለማዎች ነበሩ። አላህ ሱብሓነሁ ወተዓላ أم حسبتم أن تدخلوا الجنة ولما يأتكم مثل الذين من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ألا إن نصر الله قريب። ገመታችሁ እንዴ ጀነት ልትገቡ አሰባችሁን ይላል። ولما يأتكم مثل الذين من قبلكم ከእናንተ በፊት ጉዳት የደረሰባቸው ሰዎች አይነት እናንተ ላይ ሳይደርስ አመን ብላችሁ ብቻ ጀነት ሰተት ብላችሁ ልትገቡ ፈለጋችሁን? ገመታችሁ እንደዛ ይሆናል ብላችሁ? እነዛ ከእናንተ በፊት የነበሩትን ሰዎች ችግር፣ ህመም፣ ድህነት፣ መከራ፣ ስቃይ ደርሶባቸዋል፣ ተርበትብተዋልም። ሐታ የቁለ ረሱሉ ወለዚነ አመኑ መዐህ መልእክተኛውና እነዛ ያመኑት የአላህ እርዳታ መቼ ነው ብለው እስከሚሉ ድረስ ተርበተበቱ፣ ጉዳት ደረሰባቸው አለ። አላ ኢነ ነስረላሂ ቀሪብ፣ የአላህ እገዛ እርዳታ ቅርብ ነው አለ አላሁ ጀለ ወዐላ። በመሆኑም ይሄ መከራ እንዲሁ አይደለም እነሱን የሚያሰቃየው። አንደኛ ወንጀል ማራገፊያ ይሆናቸዋል። ሁለተኛ በሶበሩት አላህ ሱብሓነሁ ወተዓላ ዘንድ አጅራቸው ከፍ ይላል። አጅራቸው ከፍ ይላል። መልእክተኛው ዓለይሂ ሰላቱ ወሰላም ምን ብለዋል? ኢነ ዒዘመል ጀዛኢ ማ ዒዘሚል በላ፣ ጀዛ ከፍ ደሞዝ ከፍ የሚለው አላህ ዘንድ በላ ከመብዛት ጋር ነው አሉ። ለዛ ነው መልእክተኞች አንቢያዎች እነሱ ላይ የሚደርሰው ህመምም ሆነ ማንኛውም መከራ ከሌሎች አማኞች የበለጠ የገዘፈ የሚሆነው ማለት ነው። በዛው ልክ አጅራቸው ከፍ ስለሚል አዕዘሙ ናሲ በላአን አልአንቢያ ሱመ አልአምሰሉ ፈልአምሰል፣ በላ የሚበረታባቸው ሰዎች ብሎ ማለት ነብያቶች ነው። ከዛም ቀጥሎ ቀጥሎ እንደየደረጃው የሚቀጥል ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። የአላህ ነቢይ ዓለይሂ ሰላቱ ወሰላም ስለ ሙእሚን ሲናገሩ عጀበን ሊአምሪል ሙእሚን ኢነ አምረሁ ኩለሁ ለሁ ኸይር፣ የሙእሚን ጉዳይ ይገርመኛል አሉ፣ ያስደንቀኛል፣ ያስገርመኛል፣ የእሱ ሁኔታ ሁሉም ለሱ ኸይር ነው አሉ። إن أصابته ضراء صبر فكان خيرا له፣ ችግር ጉዳት ቢያጋጥመው ሰብር ያደርጋል፣ ኸይር ይሆንለታል። وإن أصابته ضراء صبر وإن أصابته سراء شكر فكان خيرا له። እንዲሁም ደግሞ የሚያስደስት ነገር ደስ የሚያሰኝ ነገር ካጋጠመው ጌታውን ያመሰግናል፣ ኸይር ይሆንለታል አሉ። ዒባደላህ፣ የአላህ ባሮች ሆይ ወደ አላህ ስብሓነሁ ወተዓላ እንመለስ። ምናልባትም ያለንበት የተመቻቸልን ነገር ጥፋት ላይ ሆነን ከሆነ የተመቻቸልን ያን ነገር ልንገመገም ልናይ ይገባል። ወደ ኋላ ልንመለስ፣ ሁኔታችንን ልናይ፣ ጀርባችንን ልናጠና ይገባል። ያኔ ወደ አላህ ለመመለስ ይረዳናል፣ ያግዘናል። አላህም ስብሓነሁ ወተዓላ ያግዘናል ወደ እሱ እንድንመለስ ማለት ነው። ባሮቹ እንዲጠፉ አይፈልግምና። እንዲሁም ደግሞ መከራ የበዛብን፣ ችግር የበዛብን፣ አደጋ የበዛብን ሰዎች ሰብር አድርገን ከአላህ ስብሓነሁ ወተዓላ ከበድ ያለ አጅር እንዳለን አስበን ጌታችንን እንድናመሰግን፣ ጌታችንን ይሄንን በላ እንዲያነሳልን እንድንጠይቀው አስታውሳለሁ ማለት ነው። ወሰለላሁ ወሰለመ ወባረከ ዐለይሂ ወዐላ አሊሂ ወሰሕቢሂ አጅመዒን።